እስላም ሲባል የመጀመሪያም የመጨረሻም ሃይማኖት መሆኑን ልናውቀው ይገባል። ዒሳ ዓለይሂ ሰላም የምስክርነት ቃል ሲሰጡ ወሽሀዱ ቢአና ሙስሊሙን፣ እኛ ሙስሊሞች እንደሆንን መስክሩ ይላሉ።
የእኛ ጉዳይ ያ ነው፣ ያ ነው እኛን የራቀን። እልፍ አእላፍ ወንዶች በጦር ሜዳ ላይ የራሳቸውን መስዋዕት የሆኑለት ጉዳይ። ካለፉት 100 ዓመታት ጀምሮ ሙስሊም አሚር የለንም።
ስልጣን power የሚባለው ነገር ደግሞ ሸሪዓን የምንጠብቅበት የሸሪዓ ዘብ ነው ይላሉ። ሐሪሱ ነው። የተለያዩ ዑለሞችን ፈትዋ ብትጠይቋቸው በዓለም አቀፍ ደረጃ ያሉ ታላላቅ ዑለሞቻችንን ትምህርት መማር እንዴት ነው ብላችሁ ብትጠይቋቸው ዋጅብ ነው የሚሏችሁ። የሙስሊሞች ተሳትፎ ምን ይመስል ነበር የሚለውን ሙስሊሞች ሌሎች መብቶቻቸው ባልተከበረበት ተጨባጭ ትምህርት ላይ ተሳትፎ ይኖራቸዋል በዚህ ዘመን ብሎ ማሰብ የዋህነት ነው እና ምንም ተሳትፎ አልነበራቸውም።
ከስሜትነት ወጥተን ስሌታዊ መሆን አለብን። አንዳንዴ ተበድለን ተገፍተን ግን በደላችንንም እንነጠቃለን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀሩን ሚዲያ ተከታታዮች፣ በዛሬው ዝግጅታችን ኢህላስ የሙስሊም ተማሪዎች ጀማ በዓመቱ ያከናወናቸውን ተግባራት የሚያስቃኝ ዝግጅት አካሂዷል። ዝግጅቱ ምን እንደሚመስል እናስቃኛችኋለን። አብራችሁን ቆዩ። በአዲስ አበባ በሚገኘው በትውልድ ተስፋ ትምህርት ቤት የሙስሊም ተማሪዎች ጀማ ኢኽላስ ኢንስቲትዩት የተዘጋጀ የዳዋ የሙስሊሙ ማህበረሰብ የትምህርት ተሳትፎን የሚያሳይና ድርጅቱ ያከናወናቸውን ተግባራት የሚያስቃኝ ልዩ ዝግጅት ተካሂዷል። በዝግጅቱ ላይ ኡስታዝ ነስሩ ኸድር፣ ጠበቃ ሙስጠፋ ሽፋ፣ የተማሪ ወላጆች እንዲሁም የትውልድ ተስፋ ትምህርት ቤት ሙስሊም ተማሪዎች ተገኝተዋል።
ስለ ትምህርት አስፈላጊነት አሁን ሙስሊሙ የሚጠፋው አይመስለኝም። ሁሉም ስለሚያውቅ በተቻለው መጠን ለመማር ይንደፋደፋል፣ ጥረት ያደርጋል። ስለዛ ብዙ ልላችሁ አልችልም። በተለያዩ መድረኮች፣ በተለያዩ አጋጣሚዎች የትምህርት አስፈላጊነት ተነግሮናል ማለት ነው። አንዲት ነጥብ ብቻ ላንሳ። በጣም የሚደንቅ የኢማሙ ሙሐመድ ብኑ ሙሐመድ ብኑ ሙሐመድ አልገዛሊ ድንቅ ንግግር አለ። እሱን እንደ መነሻ ላንሳና ወደ ዋናው ርዕሴ ይገባለሁኝ። አልኢማም አልገዛሊ ረሕመቱላህ ዐለይሂ ምን ይላሉ? አሸሪዓቱ አስሉን ይላሉ። ለሰው ልጅ ምድር ላይ ሸሪዓ የሚባለው ነገር መሰረታዊ ነገር ነው፣ ቅንጦት አይደለም። ሸሪዓ ለሰው ልጆች አስፈላጊ ነው። ያለ ሸሪዓ የሚኖር ማህበረሰብ እንስሳዊ ህይወትና ኑሮ ነው የሚኖረው። አሸሪዓቱ አስሉን ወልሙልኩ ሓሪሱን ይላሉ። ስልጣን power የሚባለው ነገር ደግሞ ሸሪዓን የምንጠብቅበት የሸሪዓ ዘብ ነው ይላሉ። ሓሪሱ ነው። فما لا أصل له فمهدوم፣ አስል መሰረት የሌለው አካል ማህበረሰብ ደግሞ የወደቀ ማህበረሰብ ነው፣ የፈረሰ ማህበረሰብ ነው። وما لا حارس له فضائع ይላሉ። ጠባቂ ዘብ የሌለው ደግሞ ነገር በሙሉ ይጠፋል፣ ከእጅ ያመልጣል ይላሉ። ስለዚህ ሸሪዓችንም ሆነ እሴቶቻችን ሊጠበቁ የሚችሉት አቅም ሲኖረን ነው። የእኛ አቅም ሊታዩባቸው ከሚገቡ መስኮች ውስጥ በዋነኛነት ትምህርት አንዱና ዋናው ነው። ለዚህ ነው የተለያዩ ዑለሞችን ፈትዋ ብትጠይቋቸው በዓለም አቀፍ ደረጃ ያሉ ታላላቅ ዑለሞቻችንን ትምህርት መማር እንዴት ነው ብላችሁ ብትጠይቋቸው ዋጅብ ነው የሚሏችሁ። ምክንያቱም ما لا يتم الواجب إلا به فهو واجب የሚለውን የፍቅህ ቀመርና መርህ መሰረት በማድረግ ማለት ነው። ዋጅብ የሆነን ነገር ለማሳካት የግድ አስፈላጊ የሆነን ነገር በሙሉ መፈጸም ዋጅብ ነው። አንድ ሰው ሰላቱን መስገድ ያለበት መስጊድ ሄዶ ከሆነ መስጊድ ለመሄድ መጓጓዣ የሚያስፈልገው ወይም ደግሞ የተለያዩ ግብአቶች የሚያስፈልጉት ከሆኑ እነዚህን ግብአቶች ማሟላት ግድ ይለዋል። ሰላቱ ብቻ አይደለም ዋጅብ የሆነው፣ ሰላቱን ለመስገድ አስፈላጊ የሆነውን ነገር በሙሉ ማሟላት ግዴታ ይሆንበታል። ስለዚህ ዛሬ ያጣነውን ጉልበት፣ ኃይል፣ power ማምጣትና መመለስ የምንችለው ለ power፣ ለአቅም፣ ለጉልበት የሚያበቃን ምንድን ነው ብለን በመጠየቅና እዛ ላይ ሸሪዓችን ግዴታ አድርጎብናል ብለን መንቀሳቀስ ስንጀምር ብቻ ነው። የትምህርት አስፈላጊነት ያለንበት ተጨባጫችንም ያሳየናልና ይሄን ካልኩኝ በቀጥታ ወደ ዋናው ርዕስ ልግባ። ስለ ዘመናዊ ትምህርት ነው እንዳነሳ የተነገረኝ። በሀገራችን የዘመናዊ ትምህርት ሂደት ውስጥ እንደ ሀገር ተጨባጫችን ምን ይመስል ነበር፣ የኢትዮጵያ ሙስሊም ተማሪዎችና ተሳትፎስ ምን ይመስል ነበር የሚለውን በጣም አጠር አድርጌ ነው ለመቃኘት የምሞክረው። እንደምታውቁት ዘመናዊ ትምህርት ወደኛ ሀገር ኢትዮጵያ ውስጥ ብቅ ማለት የጀመረው በሚስዮናውያን አማካኝነት ነው፣ ወይም ደግሞ በሚሽነሪዎች አማካኝነት ነው። ሃይማኖታዊ ዓላማና ራዕይ የነበረው ሃይማኖታዊ ዓላማቸውን ለማሳካት ለማጥመቅና እንዲሁም ደግሞ ወደሚፈልጉት እምነት ትውልዱን ለማጥመቅ ሲባል የተደረገ ሂደት እንደነበረ ሁላችሁ የምታውቋቸው ወይም ብዙዎቻችሁ የምታውቋቸው የሀገራችን የታሪክ ተመራማሪ ባህሩ ዘውዴ ፋና ወጊ የለውጥ አቀንቃኞች በኢትዮጵያ በ20ኛው ክፍለ ዘመን መባቻ የሚለው መጽሐፋቸው ላይ ይሄን ጉዳይ በስፋት ይዳስሳሉ። ዘመናዊ ትምህርት መደበኛ በሆነ መልኩ ተቋም ሆኖ የተከፈተው ለመጀመሪያ ጊዜ አዲስ አበባ ላይ በ1900 ነው። እንደምታውቁት የሚኒሊክ ትምህርት ቤት የሚባለው በአፄ ሚኒሊክ ዘመን እንዲከፈት ሆኗል ማለት ነው። የሚገርመው ነገር ያው አፄ ሚኒሊክን ሁላችንም እናውቃቸዋለን። በዚሁ አጋጣሚ እኛ እንደ ሙስሊም የተለያዩ ጠባሳዎች ቢኖሩብንም ሀገርን በመገንባት ሂደት ውስጥ ያላቸው ከነበሯቸው ሚናዎች ውስጥ አንዱ ትምህርትን ለማስፋፋት ያደረጓቸው ሙከራዎች ናቸው። የመጀመሪያውን ትምህርት ቤት በዚህ መልኩ በሚያቋቁሙበት ሂደት ውስጥ የተለያዩ ቀሳውስትና የሃይማኖት አባቶች ከፍተኛ ተቃውሞ ሰንዝረውባቸው ነበረ። ምክንያቱም ልጆቻችን ይጠመቃሉ በሚል ስጋት ማለት ነው። ብዙ ጊዜ ያው ካቶሊኮች ናቸው ትልቅ ሚና የነበራቸው ዘመናዊ ትምህርትን ኢትዮጵያ ውስጥ በማስፋፋት ሂደት ውስጥ። ለዚህ ሲባል የእምነታችንን የኦርቶዶክስን እምነት እናጣለን በሚል ስጋት ልጆቻቸውን ወደ ትምህርት ቤት አንልክም በሚል አምፀው ነበረ። በኋላ ሌላ አዋጅ ወጥቶ ነው ሚኒሊክ በየቤቱ እየተዞረ ተማሪዎች በግድ እንዲማሩ የተደረገው። ያው የሚያስተምርም ኢትዮጵያዊ መምህር ጠፍቶ ከግብፅና ከተለያዩ ፈረንጅ ሀገሮችን መምህራኖችን በመሰብሰብ ነው እንግዲህ ዘመናዊ ትምህርት የተባለው በእኛ ሀገር ተጨባጭ የጀመረው። ያው መገመት ይቻላል፣ ምንም አይከብድም። የሙስሊሞች ተሳትፎ ምን ይመስል ነበር የሚለውን ሙስሊሞች ሌሎች መብቶቻቸው ባልተከበረበት ተጨባጭ ትምህርት ላይ ተሳትፎ ይኖራቸዋል በዚህ ዘመን ብሎ ማሰብ የዋህነት ነው እና ምንም ተሳትፎ አልነበራቸውም ማለት ነው። የሚገርመው ነገር ቅድም የጠቀስኩላቸው አሁንም በሕይወት ያሉት የታሪክ ተመራማሪ ባህሩ ዘውዴ የፋና ወጊ የለውጥ አቀንቃኞች በኢትዮጵያ በ20ኛው ክፍለ ዘመን መባቻ የሚለው መጽሐፋቸው ላይ በኢትዮጵያ ላይ የኢትዮጵያን እድገትና ልማት በማፋጠን ሂደት ውስጥ ልሂቃን፣ ምሁራን የሚባሉ ታላላቅ ሰዎች ኢትዮጵያ ላይ ያሳረፉትን አሻራ ሲዘረዝሩና ሲተነትኑ ሲያትቱ አንድም የሙስሊም ምሁር አልተወሳምም። ያው በእሳቸው መመዘኛ ላይኖርም ይችላል ማለት ነው።
በመድረኩ የሙስሊሙ ማህበረሰብ አሁን ያለበት ሁኔታ የሚያስቃኝ የዳዕዋ ፕሮግራም።
እስላም ሲባል የመጀመሪያም የመጨረሻም ሃይማኖት መሆኑን ልናውቀው ይገባል። አንዳንዶች ዘንድ እስላም ሲባል የነቢያችን ሰለላሁ ዐለይሂ ወሰለም ብቻ ሃይማኖት አድርጎ የሚያስበዋል። እስላም ብሎ ማለት አላህ ስብሓነሁ ወተዓላ ሰው ልጅን ከፈጠረ ጀምሮ ያስቀመጠው ሃይማኖት መሆኑን ልናውቅ ይገባል። ታዲያ እስላም ሲባል እስላም ማለት የዒሳ የአደማችን የአደም ዓለይሂ ሰላም፣ የዒሳ፣ የኑህ፣ የሙሳ የሁሉም ነቢያቶች ሃይማኖት እንደሆነ እናውቃለን። ለዚህም ነው ዒሳ ዓለይሂ ሰላም የምስክርነት ቃል ሲሰጡ ወሽሀዱ ቢአና ሙስሊሙን፣ እኛ ሙስሊሞች እንደሆንን መስክሩ ይላል። እንዲሁም ኢብራሂም ዓለይሂ ሰላም አላህ ስብሓነሁ ወተዓላ ሙስሊም እንደነበረ ሲነግረን ምን ይልናል? ማ ካነ ኢብራሂሙ የሁድያን ወላ ነስራንያ ወላኪን ካነ ሐኒፈን ሙስሊመን ወለም የኩን ሚነል ሙሽሪኪን። ኢብራሂም እኮ የሁድም ነሳራም አልነበረም። ኢብራሂም የሁድም ነሳራም አልነበረም። ወላኪን ካነ ሐኒፈን ሙስሊመን ወለም የኩን ሚነል ሙሽሪኪን፣ ወደ ቀጥተኛው መንገድ የተዘነበለ ሙስሊም ነበር፣ እሱ ከአጋሪያን አልነበረም ይለን አላህ ስብሓነሁ ወተዓላ። እንዲሁም ሙሳ ዓለይሂ ሰላም አላህ ስብሓነሁ ወተዓላ በእስልምና እንዲገላቸው ዱዓ ሲያደርጉ ምን ይላሉ? ወተወፈና ሙስሊሚን፣ ሙስሊሞች አድርገህ ግደለን ይላሉ። እንዲሁም ኑሕ ዓለይሂ ሰላም አላህ ስብሓነሁ ወተዓላ ለህዝቦቻቸው በእስልምና እንዳዘዛቸው ሲናገሩ ምን ይላሉ? ወኡሚርቱ አን አኩነ ሚነል ሙስሊሚን፣ ከሙስሊሞች እንድሆን ታዝዣለሁ ይላሉ። ታዲያ ይህ እስላም ብሎ ማለት የሁሉም ነቢያቶች ሃይማኖት ነው ማለት ነው።
وكما قال عليه الصلاة والسلام፣ ነቢያችን ሰለላሁ ዐለይሂ ወሰለም እንዳሉን እስላም ሲባል እንግዲህ እዚህ ምድር ላይ ሁሉም ሰው ሲፈጠር በእስልምና ነው የሚፈጠረው። ነገር ግን የሁዳ፣ ነሳራ፣ መጁሲ እንዲሁም ወደ ተለያዩ ሃይማኖቶች የሚቀይሯቸው ቤተሰቦቹ ናቸው ይላል። ታዲያ እስላም ማለት ተፈጥሯዊ የሆነ ሃይማኖት፣ መጀመሪያም የነበረ ወደ መጨረሻም የሚቀጥል ተፈጥሮ የሆነ ሃይማኖት ነው። እንግዲህ እስላም ሲባል ጥቅል የሆነ ማብራሪያ አለ፣ ሁሉም የሚያውቀው። الإسلام والاستسلام لله وحده والانقياد له بالطاعة والخلوص والبراءة من الشرك وأهله። እስላም ብሎ ማለት ለአላህ ስብሓነሁ ወተዓላ እጅ መስጠት ነው። ለአላህ ስብሓነሁ ወተዓላ እጅ መስጠት ነው ብቻውን ማለት ነው፣ ምንም ሳናጋራ። والانقياد له بالطاعة፣ ወደ አላህ ስብሓነሁ ወተዓላ ትእዛዝ፣ ወደ አላህ ስብሓነሁ ወተዓላ ጥሪ መሳብ መጎተት ነው። والبراءة من الشرك وأهله፣ ከሽርክና ከቤተሰቦቹ መጥራት መጥራራት ነው። ታዲያ እስላም ሲባል ትርጉሙ በሁለት ነገራቶች ላይ ሊያጠነጥን ይችላል። የመጀመሪያው አላህ ስብሓነሁ ወተዓላ ሃይማኖትን ለመግለጽ ባወረደው ወሕይ ወይም መለኮታዊ ራእይ ሲሆን፣ ሁለተኛ ደግሞ እነዚህ አላህ ስብሓነሁ ወተዓላ ባወረደው ራእይ ወይም ወሕይ የሰው ልጅ ማመኑና በእነሱም መመራቱ ነው ማለት ነው። ታዲያ እስላም ማለት የኔም የእናንተም ሃይማኖት ነው ማለት ነው።
የእኛ ሙስሊሞችና አሁን ላይ ያሉ ሙስሊሞችና ቀደም ሙስሊሞች የነበራቸው ጉዳይ ምንድን ነው? የእኛ ጉዳይና የእነሱ ጉዳይ የሚለያየው የቱ ጋር ነው? ጉዳያችን ስለዛ ነው። ስለዛ ሁላችንም ስለናፈቅነው ነገር፣ ነገር ግን ሁላችንም ስላጣነው ነገር የእኛ ጉዳይ ያ ነው። ቀን በቀን በአዛን ድምፆች ላይ የምንሰማው ነገር ግን እኛ ላላስተዋልነው ነገር የእኛ ጉዳይ ያ ነው። ሰዎች ሀገር ንብረታቸውን ቤተሰባቸውን ጥለው ለተሰደዱለት ነገር የእኛ ጉዳይ ያ ነው። ያ ነው እኛን የራቀን። እልፍ አእላፍ ወንዶች በጦር ሜዳ ላይ የራሳቸውን መስዋዕት የሆኑለት ጉዳይ የእኛ ጉዳይ ያ ነው። አላህ ለእኛ ቃል የገባልን ነገር። ሰዎች አሉ በዚህ ጉዳይ ኖረው በዚሁ የሞቱ ሰዎችም አሉ አላህ ይህን ነገር እንዲወፍቃቸው ዱዓ የሚያደርጉ ሰዎችም እንዲሁ አሉ በለዚህ ነገር የሚታገሉ። አስተውላችሁታል? ከአለፉት 100 ዓመታት ጀምሮ ሙስሊም አሚር የለንም። የሚመራን አንድ Islamic State የለንም። አንድ ጉዳያችንን የሚያይ የሚከታተል ኸሊፋ የለንም። ሙስሊሞች ተበታትነው ነው ያሉት አሁን ላይ። የእኛ ጉዳይ ይህ ነው። ይህ ነው እኛን ያሳዘነን። የምናወራው ስለ ዒዛ ነው፣ ስለ አሸናፊነት፣ ስለ ሙስሊሞች የበላይነት ዘመን፣ ሙስሊሞች ዓለምን ከዳር እስከ ዳር የገዙበት ዘመን፣ ከአንደሉስ እስከ ኾራሳን፣ ከምስራቅ እስከ ምዕራብ የገዙበት ዘመን ያ አሁን አለ? ጥያቄው ለእናንተ ነው።
በሴኩላሪዝም ሽፋን ሙስሊሙ ላይ የሚደርሱ በደሎችን እንዴት መቀረፍ አለበት የሚሉ ሰፊ ውይይቶች ተካሂዷል።
አሁን ያለውን ተጨባጭ፣ ያም ማለት ከትምህርት ስርዓቱ ጋር ተያይዞ ያሉ ነገራቶች፣ እንዲሁም ደግሞ ሙስሊሙ ተማሪ በጥቅሉ ተሳትፎ በሚያደርግባቸው እንቅስቃሴዎች ሁሉ እንደ ትልቅ ጥንስስ፣ እንደ ትልቅ ምክንያት፣ እንደ ትልቅ ግብአት የሆነው የቻለው ጉዳይ ይህ secular የሚለው ቃል አሊያም term ነው። ያም ማለት ምንድን ነው? እንደ ማህበረሰቡ አረዳድ፣ እንደ ትክክለኛ ትርጓሜ፣ ከዛ በዘለለ በጊዜው የነበሩ ገዢ ስርዓቶች የራስን ፍላጎት ከማንጸባረቅ ጋር ተያይዞ የሚያስረዱበት አረዳድ ለየቅል ነው። እጅግ በጣም የሚለያዩ ነገራቶች ናቸው። ያም ማለት secular ከሚለው term ከራሱ ስንነሳ ዓለማዊ የሆነ፣ ያም ማለት መንፈሳዊ ያልሆነ ማለት ነው። ዓለማዊ የሆነ፣ መንፈሳዊ ያልሆነ። ይህን idea ይዘው ከተነሱ ሀገራት መሃል አንዷ ካናዳ ናት። ሌላኛው የምትጠቀሰው አሜሪካ ናት። ከዛ ደግሞ በዘለለ ህንድም ከሚጠቀሱት መሃል ናት። በዋነኝነት አቋሙን ከሚያራምዱ አሊያም ደግሞ ሀሳቡን ይዘው ከተንቀሳቀሱ አካላት ማለት ነው። እነዚህ ሀገራት የሚሰጡት ማብራሪያ ምንድን ነው? Secular የሚለው ነገር አሁን በገለጽነው መሰረት ዓለማዊ የሆነ መንፈሳዊ ያልሆነ ቢሆንም የሚረዱበት አረዳድና ያን ነገር የሚተረጉሙበት መንገድ ይለያያል። ለምሳሌ ካናዳ ሀገሪቷ ላይ ያሉ ዩኒቨርሲቲዎችን ብንመለከት normally ለሀገሪቷ ዜጋ ለየሃይማኖታቸው እዛው በትምህርት ቤት ግቢያቸው ውስጥ የመለኮታዊ ወይም idolize ማድረግ የሚችሉበት፣ worship ማድረግ የሚችሉበት የተለያዩ ተቋማቶች አሉ። ያውም እዛው የትምህርት ሴክተሮች ውስጥ ነው እያልኩ ያለሁት። አሁን ለማስረዳት የፈለግኩትኝ ትርጓሜውን እንጂ እኛ ጋር ያለውን ነገር አይደለም።
ካናዳ ላይ normally ለክርስቲያን እምነት ተከታይ ሊሆን ይችላል፣ ለሙስሊም እምነት ተከታይ ሊሆን ይችላል፣ others ሌሎችም። ያ ማለት ትምህርት ቤት ቅጥር ግቢ ውስጥ የራሳቸው መለኮታዊ ስነ ስርዓቶችን የሚከውኑበት ቦታዎች አሏቸው። ይህ እንደ ካናዳ ነው። እንደ አሜሪካ ደግሞ ስንመለከት ያን ሙሉ በሙሉ ባትሰጥም ሙሉ በሙሉ ደግሞ አነፍግም። በጥቅሉ ለምሳሌ ሀገራችን ላይ አሜሪካን ኤምባሲ መመልከት እንችላለን። ልክ እንደነ ብርሃኑ ነጋ ያስተማሩበት ማለት ነው። ያም እዛ ምንድነው የምናስተውለው? Prayer room የሚባል class አለ። Prayer room ማለት የሁሉም እምነት ስነ ስርዓቶች እዛ ክፍል ውስጥ ገብተው መገዛት የሚችሉበት፣ አይ ማምለክ የሚችሉበት ነው። ይህም ምን ማለት ነው? ለምሳሌ ሙስሊሙ እዛ ሰግዶ ከወጣ በኋላ ሌላ የእምነት ተከታይ የሆኑ አካላት እዛ ገብተው ማምለክ ይችላሉ ማለት ነው። ይህ ሁሉ የሚሆነው ተቋሙ ውስጥ ነው። ተቋሙ ውስጥ ነው ይህ ያለው ነገር ማለት ነው። ይህ እነሱ ሀሳቡን ይዘው የተንቀሳቀሱ አካላት ይዘውት የመጡትን idea በዚህ መልክ ነበር interpret የሚያደርጉት፣ ዝም ብሎ ሀሳቡ ብቻ ስላልሆነ። እኛ ሀገር ያለው ተጨባጭ የሚለውን እስኪ እንመለከታለን እንደ ሀገር። ያ ምንድን ነው? እኛ ሀገር ለምሳሌ ይህ ነገር የሚተረጎሙበት መንገድ ምንድን ነው? Normally ትምህርት ቤት ቅጥር ግቢ ውስጥ መለኮታዊ ነገራቶችን መከወን እንደማይቻል ለሁሉም ግልጽ ነው። የሚፈለግበት ተቋሙን ከሃይማኖት ነፃ ማድረግ እንጂ ግለሰብን ከሃይማኖት ነፃ ማድረግ ነው እንዴ? አይደለም። ተቋምና ግለሰብ ይለያያሉ። አንድን ግለሰብ ከሃይማኖት ነፃ ማድረግ ማለት ምን ማድረግ ማለት ነው? እሱን pagan ማድረግ ማለት ነው። ሃይማኖት የለሽ አካል ማድረግ ማለት ነው። ግለሰብን ከሃይማኖት ነፃ ማድረግ የሚመስለውና ብዙ ጊዜ የሚስተዋለው እንደኛ ሀገር ከዚህ ቀደም በነበሩ ስርዓቶች ላይ ተቋምን secular ወይ ነፃ ማድረግ ሳይሆን ግለሰብን ነፃ ማድረግ የሚመስሉ ነገራቶች ነው። ያም ማለት even ትምህርት ቤት ቅጥር ግቢ ውስጥ ማምለክ መገዛት ይቅርና ውጪ ወጥቶ መስገድን ሌሎችንም ነገር መከወን ያው ፈጽሞ እርምና የተከለከለ ጉዳይ መሆኑ ለሁላችንም የምንረዳው ነገር ነው። ግቢ ውስጥ አይደለም ከውጭም ጭምር። ይህ ምንድን ነው? እኛ ጋር ያለው የተፋለሰ ከትክክለኛ ትርጓሜ የራቀ አረዳድን የሚያንጸባርቅ ነው። ይህን አስመልክቶ ለምሳሌ የትምህርት ሚኒስቴር በዚህ ጉዳይ ላይ መመሪያ እንጂ ሕግ የለውም። Even ጥያቄው ለ national dialogue የቀረበ ጥያቄ ነው። ከዚህ ጉዳይ ጋር ተያይዞ ያሉ ጉዳዮች ማለት ነው። ይህ ምንድን ነው? Normally ምንድን ነው የሚያስረዳው? እኛ ጋር ያለ የተሳሳተ አገነዛዘብ ነው። ሲጀመር secular የሚለው ቃል ራሱ እንደ ሀገራችን መዋል የጀመረው የኃይለ ሥላሴ ስርዓት ከወደቀ ወይ ከወረደ በኋላ ነው። ምንድን ነው የተፈለገበት ነገር ምንድን ነው? በሰዓቱ ግብረገብ የሚባል ያው አሁንም ላይ ምናልባት ጎልማሶች የሚሰጡ ትምህርት ላይ የሚሰጥ ትምህርት ነው። እዛ ላይ ሌላ ሃይማኖታዊ ነገራቶች ይሰበኩ ነበር። ያን ነገር ነፃ ለማድረግ መንግስት ምን ተጠቀመ? በሰዓቱ የመጣው የለውጥ መንግስት ይህን ነገር አይ ሃይማኖት ለብቻ ትምህርት የቀለሙ ትምህርት ለብቻ በሚል መርህ ይህን ነገር ገነጣጠለው። ከዚያ በኋላ ግብረ ገብ የሚባለው ትምህርት ላይ ይሰበክ የነበረው የክርስትና ትምህርት ሊሆን ይችላል፣ ሌላም ያን ነገር ወደ ኋላ አስቀረ አሊያም ነፃ አደረገ ማለት ነው። ሲጀመር የመጣው በዚሁ ዓላማ ነው።
በመጨረሻም ሙስሊሙ ማህበረሰብ በተለይ ሙስሊም ተማሪዎች በትምህርት ቤት የሚያጋጥሙ ፈተናዎችን በማለፍ በተለያዩ የስራ ዘርፎች ላይ ተሳታፊ እንዲሆኑ ጥሪ ቀርቧል።
ያለ ትግል ወይም ያለ ጥረት ውጤት አይመጣም ነው። በእኔ በኩል ላይ 2016 ላይ እንደ አጋጣሚ በአንድ ጉዳይ ከእናንተ ጋር ያየሁትም አለ፣ መለመድም ያለበት በተለይ ለወጣቶች እንደ ሕግ ባለሙያ ማስተላልፈው ከስሜትነት ወጥተን ስሌታዊ መሆን አለብን ነው። ማለት what is the consequence? አንዳንዴ ተበድለን ተገፍተን ግን በደላችንንም እንነጠቃለን። ድል አንስተን ድላችንንም እንነጠቃለን። ልክ በዚህ ዓመት ላይ እናንተ ትምህርት ቤት ላይ የታየው ይሄ ነበረ። በተለይ ወላጆች በጣም አጽንኦት ልታደርጉበት፣ ተማሪዎቹን ልትደግፏቸው የሚገባበት ይሄ ነው። ሌላው እንደ እስልምና የተቀመጠልን የማወቅ የመጠየቅ እነዚህ እስላማዊ እሴቶቻችን ናቸው። እነዚህ ላይ በጣም መጠናከር አለብን። ከእንደገና ደግሞ በተማሪነት ህይወት ውስጥ እኛም አጋጣሚ እኔ ከአንደኛ እስከ 12ኛ ሚኒሊክ ነው የተማርኩት። ዩኒቨርሲቲ ሐዋሳ ነው። መንግስት ቢሮ ስገባ አቃቢ ህግም ዳኛም ፕሬዚዳንትም ስሆን አልጋ ባልጋ አይደለም፣ ካለባበስ ጀምሮ። ይህም ማነሳው ቅድም ወንድሜ እድሪስ ጥሩ አንስቶልናል። ወጣትም ሆኖ ነገ እናንተም አሁን ካምፓስ ላይ ያላችሁ ልጆችም መጥታችኋል። ነገ ላይ የምትገቡትም አለ። ሁሌ ለእኛ አልጋ በአልጋ አይደለም። ፈተና ልንፈተን ሊሆን ይችላል። ጥሩ ውጤት ኖሮ ልንቀጠር እንችላለን። ትኩረት ግን የምናደርገው ምንድን ነው? High school ውስጥ ላይ እያለን ግን ጥለን እንድንወጣ የሚደረግበትን መድረክ ማመቻቸት አይጠበቅብን ነው። ሁሌ በጥብጠን ወይ የሆነ ነገር ተነስቶ እኛ ከትምህርቱ ዓለም አቋርጠን እንድንወጣ ይደረጋል ነው።
ይህንን ነገር ማስለመድ የለብንም፣ መታገል አለብን ነው። መብትን ለማስከበር ደግሞ ሁሌ ጠያቂ ብቻ አይደለም መሆን ያለብን፣ ሁሌ አለቃቃሽ ብቻም አይደለም መሆን ያለብን። መጀመሪያ ዛሬ ላይ መስራት አለብን። እኔ vision ሊኖረኝ ይገባል። ህግ አውጪው ላይ፣ ህግ አስፈጻሚው ላይ፣ ህግ ተርጓሚ ላይ እኔም የሀገር ባለቤት ነኝ ብዬ አቅጄ ካልሄድኩኝ ነገ ላይ ለምናስበው ነገር ቅድም ሲቀርቡ ውይይቱ ላይ እንኮረኮማለን፣ እንበደላለን። የምንጠይቀው ግን ኮርኳሚውንም በዳዩንም ነው። ዳኝነት የምንጠይቀው ያንን ነው። ግን እኔ እነዚህ ቦታ ላይ ብኖር፣ እኔ ህግ አውጪው ላይ፣ ህግ አስፈጻሚው ላይ፣ ተርጓሚ ላይ እኔ ብኖር መብቴ መጠየቅ ሳይሆን ማስከበር ነው የማደርገው። ልክ የሙስሊም ተማሪዎች ቅድም ተነስቷል፣ ኡስታዛችን ነስሩ ከድር ሲያነሳልን ነበር። የሴኩላሪዝም እና ወይም የአምልኮ ምናምን የሚባለው መመሪያ ስንመጣ በጥቅል የእኛ ተቋማት ተሳታፊነታቸው በጣም የወረደ ነው። በትምህርት ቤትም ተብሏል። አሁን ዛሬ ማሻላ እዚህ አዳራሽ ውስጥ ያለው ብዙ ተማሪ አለ ብለን እናስብ ይሆናል። ግን ምን ያህሉ ነው የሚጓዘው? ምን ያህሉ ነው ካምፓስ? ቅድም በስታቲስቲክስ አስቀምጦልናል። አንድ ክፍል ውስጥ እኔ law ስማር እኛ ክፍል ውስጥ ላይ አምስት መጨረሻ ላይ የተመረቅነው ከ90 ተማሪ ከአምስት ሙስሊሞች እኔ ብቻ ነኝ የጨረስኩት። ምን ያህል ኪሳራ ነው ያለብን? በተለይ ወላጆች በቃ የኔ ሱቅ አለ የኔ ምናምን አይደለም። ከዚህም ነገርም መላቀቅ አለብን። ወቅቱ globalization ነው ስንል ሰፈር ላይ ያለው PLC ያችን አክሲዮናችን የተማረ ሰው ያስፈልገዋል። እኔ በጥብቅና ሂደት ስለማፍርም ነው ብዙ ጊዜ ላይ አንድ ሙስሊም accountant ወይ አንድ ሙስሊም ማናጀር ይታጣና ብዙ አይቦቻችንን ነጥብ እንድንጥል ይደረጋል። ምክንያቱም ያልዘራነውን ከየት እናመጣለን? እንደ ተማሪዎች ግን አደራ ምላችሁ ከስሜታዊነት ወጥታችሁ ስሌታዊ ሆናችሁ ግባችሁን success ማድረግ አለባችሁ። High school ላይ ብቻ አይደለም የሚቆመው ትግሉ፣ ካምፓስ ይኖራል። ልክ ጥሩ ውጤትን ማምጣታችሁ ዋንጫም አንስታችሁ ስራ ቅጥር ውስጥ ላይ ትልቁ ፈተና ነው ያለውና በርቱ፣ ተበራቱ ነው። ያው በህግ ረገድ እንግዲህ ከጎናችሁ ነኝ። ቢሮዬም እዚሁ ስለሆነ አግዛችኋለሁ። ሰላም አለይኩም ወረህመቱላሂ ወበረካቱ።
በርካታ ችግሮችን አንስታችኋል። መድረክ ላይ ለማሳየት ሞክራችኋል። በውይይታችሁም በዳዕዋችሁም አጠቃላይ በነበረው የመድረክ እንቅስቃሴ በአጠቃላይ ወቅታዊ ችግሮችን አጠቃላይ ሀገራዊ ችግሮችን በሙሉ እንደ ሀገር ያለብንን ችግሮች በሙሉ ፍንትው አድርጋችሁ አሳይታችሁናል ማለት ይቻላል። የማናውቃቸው ሆነው አይደለም፣ እያወቅናቸውም ቢሆን ያው ጆሮ ዳባ ያልናቸው፣ አይተን እንዳላይ ያለፍናቸውን፣ ሰምተን እንዳልሰማ የተውናቸውን ነገሮች ነው መልሳችሁ ስታስታውሱን ስትነግሩን የነበረው። ሀቂቃ ችግሮቹ ሰፊ ናቸው አሉ፣ ወደፊትም ይቀጥላሉ። ስለዚህ መፍትሄ ይፈልጋሉ ማለት ነው። የመፍትሄው ባለቤቶች ደግሞ እኛው ነን። ትምህርት ቤት ልጆቻችንን ልከን ሰላት ላይ ሲጨቃጨቅ ልስገድ አትሰግድም ሲባል እኔ የላኩህ ትምህርት እንድትማር እንጂ ሰላት እንድትሰግድ አይደለም ብሎ የሚልክ ወላጅ ካለ ይህ ጭቆና ይህ ችግር መቼም ድረስ አብሮን ይኖራል ማለት ነው። ስለዚህ መጀመሪያ የባህሪ ለውጥ፣ የአስተሳሰብ ለውጥ፣ የግንዛቤ ለውጥ መምጣት ያለበት መጀመሪያ ወላጁ ጋር ነው፣ ወላጁ ጋር ነው። ስለዚህ ይህን ነገር በደንብ ልናስብበት ይገባል ወላጆች ብዬ አስባለሁኝ። ሁለተኛ እውነት ነው የአንድ ትምህርት ቤት ችግር አይደለም ችግሩ፣ ሁሉም በሀገር ደረጃ ያሉ ትምህርት ቤቶች ችግሮች ናቸው ችግሮቹ። በተለይ ከትምህርት ቤት ትምህርት ቤት ይለያል። አንዳንዱ ትምህርት ቤት የራሱ በመማር ማስተማር ሂደት ውስጥ ኃላፊነት ውስጥ ያሉ ሰዎች ለኢስላም ባላቸው የከፋ ጥላቻ የበለጠ ተጽዕኖውን ከፍ ያደርጉታል፣ ያጎሉታል። ሌላው ጋር ደግሞ እንደተባለው የተለሳለሰ ነገር ይኖራል። ያው በክርክር በጭቅጭቅም ቢሆን እንደተባለው ሃይማኖታዊ ተግባራትን ለመፈጸም ተማሪዎቹ ታግለውም ቢሆን ያው መብታቸውን ወደ ማስከበር የሚሄዱበት ተጨባጭ አለ። እንደምናውቀው እንደምታውቁት እናንተም ስትማሩበት እንደነበረው ትምህርት ቤት ተጨባጭ ማለት ነው። ታዲያ እነዚህ ችግሮች እንዴት ነው የሚፈቱት ከተባለ ያው ሊፈቱ የሚችሉት ያው በሁሉም ባለድርሻ አካላት ነው የሚፈታው። አንደኛው የመጀመሪያው ባለድርሻ አካል ብዬ ማሰበው ወላጁን ራሱን ነው። ትምህርቱን ልጁን ትምህርት ቤት ሲልክ እንደተባለው ሰብአዊ መብቱና ዲሞክራሲያዊ መብቱን ሊጣስበት አይገባም። ልጁ ከልጁ ጎን አብሮ መቆም ያለበት ወላጅ ነው ብዬ አስባለሁ። ይህንን በደንብ ጠንቅቀን ልናውቅ ይገባል። ትምህርት ቤት እኮ ሰላት ተከለከልኩኝ ሲል ልጁ እኛ ቁጭ ብለን ምንም እንዳልተፈጠረ ቤት ውስጥ የራሳችንን ህይወት የምንቀጥል ከሆነ ከባድ ነው። ለምን ይከለከላል? ይሄ ሰብአዊ መብቱ ነው። ሰላቱን ሊከለከል አይገባም። ከትምህርት ቤቱ አካል ጋር ይህን ነገር በአግባቡ ቀርቦ ተወያይቶ መፍትሄ ማሰጠት የእኛ የወላጆች ኃላፊነት ነው ብዬ አስባለሁኝ። ከዛ ቀጥሎ ያለው ባለድርሻ አካል ደግሞ እንደ ተቋም በክፍለ ከተሞችም ከወረዳ ጀምሮ የመጅሊስ ተቋቁሟል።
ይህ መጅሊስ አጠቃላይ ከተለይ እምነት ነክ ጉዳዮች ላይ ተጽዕኖዎች ጎልተው ሲመጡ በተለይ በተማሪዎች ጋር ይህን ኃላፊነት ወስዶ በየትምህርት ቤቶቹ ተገኝቶ ይህን ጉዳይ ማስተካከል ግዴታ አለበት ብዬ አምናለሁኝ። ምክንያቱም መጅሊስ ብለን ያን ሁሉ ዋጋ የከፈልንለት መጅሊስ የዚህ አይነት መብቶችን እንዲያስከብርንም ጭምር ነው እንደ ሀገር። ስለዚህ ይህን በሚመለከተው አካልና ቦታ ተገኝቶ መጅሊሶቻችን ከወረዳ እስከ ክልል ወይም ደግሞ እንደ ሀገር እስከ ፌዴራል መጅሊስ ያሉ ተቋሞቻችን ውስጥ ያሉ በተዋረድ ያሉ አካላት እንደዚህ አይነት ችግሮች ላይ ተገኝተው መፍትሄ መስጠት አለባቸው። ከአሁን በኋላ ይሄ ተጨባጭ ሂጃብ ስለለበሰች ትምህርት ቤት አትገባም፣ አትማርም፣ አትመዘገብም፣ ጭራሽ black list ከቶ በር ምንድን ነው ማስታወቂያ ሰሌዳ ላይ ስም ዝርዝራቸውን እየለጠፉ ኒቃብ ስለለበሰች ሂጃብ ስለለበሰች ትምህርት ቤት እንስገድ ብሎ ስለሚያነሳሳ ለሰላት ቅስቀሳ ስለሚያደርግ አናስተምረውም ትምህርት ቤታችን ውስጥ እየተባለ የሚባሉ ነገሮች እየሰማን እያየን ያለ ነው። እነዚህ ነገሮች አንደኛ ወላጅ ዝም ማለት የለበትም ይህን ሰምቶ፣ ሁለተኛ ከወላጅ ቀጥሎ ደግሞ እንደተባለው በተቋም ደረጃ ከወረዳ እስከ ፌዴራል መጅሊስ ያለው አካል የተቋቋመለት ዓላማ ትግል የተፈጸመለት ዋጋ የተከፈለለትም ለዚሁ ነውና ይህን ኃላፊነትና ግዴታውን መወጣት አለበት ብዬ አምናለሁኝ። በሶስተኛ ደረጃ አሁንም ይሄ ተጽዕኖ ጎልቶ የሚመጣው አጠቃላይ ትምህርት ቤቶች ላይ የትምህርት ቤቶቹ ባለሀብቶች ወይም ባለቤቶች ከኢስላም እምነት ውጭ ያሉና የእስላም ጥላቻ በግልጽ ያለባቸው ናቸው። ግልጽ ነው፣ ምንም ጥያቄ ውስጥ የሚገባ አይደለም። ሙስሊሞች ምን እያደረጉ ነው ካዲያ? ለምንድን ነው ትምህርት ቤት የማይከፍቱት? ለምንድን ነው ትምህርት ቤት የማይገነቡት? ቢያንስ ሙስሊም ተማሪዎች ሃይማኖታዊ ተግባራቸውን እንዳይተገብሩ የማይከለከልባቸው ትምህርት ቤት ለምንድን ነው ማንገነባው? ለምንድን ነው ማንሰራው ትምህርት ቤት? ምንድን ነው ሁሌም እነሱ ኢስላም ጥላቻ ያለባቸው እስላም ጠል አካሎች ጋር እየተወተፍን ሁሌም የምናለቅሰው ለምንድን ነው? ለምንድን ነው የራሳችን ትምህርት ቤቶች የማይኖሩ? በሀገሪቱ የትምህርት ሚኒስቴር ሕግ፣ በሀገሪቱ የትምህርት ካሪኩለም ልናስተምርባቸው የምንችላቸውን ትምህርት ቤቶች ለምንድን ነው የማንገነባው? ለምንድን ነው የማይኖሩ? አንድ ሆነን ባንችል ሁለት ሆነን፣ ሁለት ሆነን ባንችል 10 ሆነን ለምን አንገነባም? ለምን ከዚህ አይነት ችግር ተማሪዎቻችን ልጆቻችን አናወጣም? ሁሌም በዚያ ጉዳይ እያለቀስን ለምን እንኖራለን? ሁሌም በሰላት ጉዳይ እየተጨቃጨቅን ለምን እንኖራለን? እኔ ይሄ ነው ዋናው መፍትሄ ብዬ አስባለሁና በዚህ ጉዳይ ላይ በደንብ ሰው አስቦበት ምላሽ ቢሰጥበት እኔ ደስ ይለኛል። አመሰግናለሁ።
በተለይ ለወጣቶች ለተማሪዎች ሶስት መልእክቶችን አስተላልፋለን። የመጀመሪያው መልእክት ምንድን ነው? ሁላችንም እርስ በራስ ኢስላማዊ ወንድማማችነትን ወይም እህትማማችነትን መሰረት ያደረገ መከባበር ላይ አደራ ለማለት ነው። በተለይ ወጣት ጋር ያለው ችግር፣ ሙስሊሙ ጋር ያለው ችግር ምንድን ነው? አወኩሽ ናኩሽ የሚባል ነገር አለ። እዩት፣ ዲነኛ ይመስላል፣ ጺሙን ያሳድጋል ምናምን፣ መስጂድ ይሯሯጣል፣ የሚሰራውን እናውቃለን፣ ሂጃቧን የለበሰች ትመስላለች፣ ኒቃብ ለብሳ ታስመስላለች፣ እናውቃታለን እና የሚሉ ነገሮች አሉ። አታውቋቸውም። እውነቱን ለመናገር አላሁ ስብሓነሁ ወተዓላ ፈላ ቱዘኩ አንፉሰኩም ሁወ አዕለሙ ቢመን ኢተቃ ይላል አላሁ ስብሓነሁ ወተዓላ። ነፍሶቻችሁን አታጥራሩ፣ እሱን የሚፈራውን በእርግጥ የሚያውቀው አላህ ነው ይላል። እና እባካችሁን ምንም ይሁን ምን የሰው ልጅ ጉድለት አለበትና አንዳችን ለአንዳችን ኢስላማዊ መርህን የተከተለ መከባበር ሊኖረን ይገባል የሚል መልእክት ነው። ሁለተኛው መልእክት ምንድን ነው? በየትኛውም ስህተት ላይ እንሁን፣ በየትኛውም ጉድለት ላይ እና ችግር ላይ እንሁን እስልምና መንገድ ላይ ሁሌም መቀጠል አለብን። ሰላታችን ላይ፣ ቁርአን ላይ፣ ወደ መስጂድ መምጣት ላይ፣ ሰዎችን ማክበር ላይ ሁሌም ቢሆን ከዛ መስመር መውጣት የለብንም። ምናልባት ጊዜውን በፊልም የሚያጠፋ ሰው ሊኖር ይችላል። ነገር ግን የሰላት ወቅት ሲደርስ ተነስተህ ውዱ አድርገህ ወደ መስጂድ ሂድ። ያ እየሰራ ያለው መጥፎ ነገር አንተን እንዳያዘናጋ። እህቶቻችንም ቢሆን እንደዛው ነው። ሂጃብ የማትለብሺ ከሆነ ሂጃብ አለመልበስሽ የሰላት ወቅት ሲደርስ ምክንያት አድርጎ ሂጃብ ስለብስ ነው ሰላት የምሰግደው የሚለው ምክንያት ወደኋላ እንዳያስቀርሽ። እዚህ ሁሌም ቢሆን stay on the ዲን፣ እስልምና ላይ መቆየት አለብን። ሸኹል አልባኒ ረሕመቱላህ አለይህ የሚሉት አንድ ንግግር አለ። እኛ የሚፈለግብን፣ አላህ ከኛ ላይ የሚፈልግብን እንደ ጥንቸል ወይም እንደ ፈጣን ነገር መንገዱን ጨርሰን መሄድ አይደለም። የእስልምና መንገድ ረጅም ነው፣ የሚያልቅ አይደለም። ከኛ የሚጠበቅብን እንደ ኤሊም ቢሆን፣ በጣም በዝግታም ቢሆን፣ በዳዴም ቢሆን እዛ መንገድ ላይ መቀጠል አለብን የሚሉት ነገር አለና ሁሌም ቢሆን ወደ ዲነል ኢስላም የሚወስዱን መንገዶችን ስተን ወደ ሌላ አቅጣጫ እንሄድ። አንድ ጥፋት ሌላ ተስፋ እንዳያስቆርጠን። የመጨረሻው ሀሳብ ምንድን ነው? በተለይ ለወንዶች በጣም በተለይ ለወንዶች የማስተላልፈው ራሳችሁን take care አድርጉ። መቅራት ብቻ አይደለም፣ ሳንቲም መሰብሰብ ብቻ አይደለም፣ ዩኒቨርሲቲ መግባት ብቻ አይደለም። ራሳችሁን እንደ ወንድ ሪጃል አድርጉ። Boy እና man ወይም በእንግሊዝኛ ወይም በአረብኛው ሪጃል እና ዘከር የሚባለው ጾታና ወንድነትን መለየት አለባችሁ። እንዲሁ በተፈጥሮ ወንድ መሆን ብቻ ብዙ መድረኮች ላይ የሚያሳጡን ነገሮች አሉ። በተለይ ስፖርት መስራት፣ ዒልምን መቅራት፣ ብዙ መድረኮች ላይ ድንገት ትጋበዛላችሁ። የሆነ መድረክ ላይ ትጋበዙና አለባበሳችሁ ሳያምር፣ አቋማችሁ ሳያምር እስኪ ሰላት ሰዓት ላይ ደርስና እስኪ ከፊት ግቡና አሰግዱ ትባላላችሁ። በስነ ስርዓት ፋቲሃን መቅራት የማይችል ከሆነ በጣም ያሳፍራል። እየተግባባን ነው። ነገ ከዚህ ከ idealistic ትግል አልፎ ወደ ጉልበት የሚያስፈልግበት ጂሃድ የሚመጣበት ጊዜ ይመጣል። አሁን የነፍስያ ጂሃድ ላይ ነው ያለነው። ዛሬ ያለነው የነፍስያ ጂሃድ ነው። Idealistic ነው ያለንበት ዓለም። ምናልባት ባለፈው ትውልድ ላይ የተለያዩ እስላማዊ ጦርነቶች ነበሩ። የቼቼንያ ጦርነት አፍጋኒስታን ላይ፣ ፓኪስታን ላይ፣ ኢራቅ ላይ ብዙ እስላማዊ ወንድነት የሚያስፈልግባቸው መድረኮች አልፈዋል። ነገ እንደማይመጣ ምን ያክል እርግጠኛ ነው? ምክንያቱም ረሱል ሰለም ቅያማ አትቆምም ጂሃድ አብሮ ቢኖር እንጂ ብለዋል።
ለዝግጅቱ መሳካት አስተዋጽኦ ላደረጉ አካላት የሽልማት መርሃ ግብር እንዲሁም ከፍተኛ ውጤት ላስመዘገበችው ተማሪ የዋንጫ ሽልማት በማበርከት ዝግጅቱ ተጠናቋል።